እንግዲህ ታሪክ ትሰማ ተሆነ እኔ ሼህ ሁሴን ጅብሪል የልጅ ልጅ ነኝ። እኔ ችፌን አክማለሁ። ያቺ ገረድ ስትከድም አደረች። ልጅስ ተገኘ ተገረድ፣ ስሙንም አሉት ሙሐመድ፣ የነብዩን ዲን የሚነዲ አሉ። ሐጂ ሼህ አሊ አደም ላቀ እባላለሁ። የኢትዮጵያ ባህላዊ መድኃኒት ሕክምና አዋቂዎች ማህበር ፕሬዝደንት ነኝ። የባህል ሕክምና ነው የምሰራው።
መልካም። በኢትዮጵያ የባህል ሕክምና ረጅም እድሜ አለው። ረጅም እድሜ እንዳለው ግን ደግሞ በደንብ ተደራጅቶ በአግባቡ በዘመናዊ ሕክምና መልኩ እያደገ የመጣ አይደለም። ምክንያቱ ምንድን ነው ይላሉ?
ትክክል ነው። እንግዲህ በፊት ጊዜ ኋላ ቀር አስተሳሰብ አለ። በሀገራችን ላይ አልተለመደም። በመንግስታዊ እንትን ነገር የለውም። ግዳፍ ስለሌለው ዝም ብሎ በራሱ ባህል መድኃኒት ባለሙያዎቹ ብቻ፣ አዋቂዎቹ ብቻ እየተሰባሰቡ በራሳቸው ፍላጎት የሚያደርጉት ስለሆነ ብዙም ነገር ታዋቂነት አይኖረውም ነበር። መንግስቱ ኃይለማርያም ሲመጣ ታዋቂነቱ በነጋሪት ጋዜጣ በኃይለ ሥላሴ በ41 ዓመተ ምህረት የወጣችው ጋዜጣ አለች፣ ነጋሪት ጋዜጣ። እሷ አሁን በኢህአዴግ በ2002 ዓመተ ምህረት ተሻረች። የኢትዮጵያ ነጋሪት ጋዜጣ ሌላ መጥቶ በእሷ ነበር የሚሰራው። አሁን እሱ ምን ትላለች? ያቺ በ41 ዓመተ ምህረት የመጣችው የወጣችው ነጋሪት ጋዜጣ በኃይለ ሥላሴ ጊዜ ነው። እሳቸው ናቸው የጀመሩት። ምንድን ነው ያደረጉት? ባለስልጣኖቹ ሁሎችም የባህል ሐኪሞች ተውጭ ሀገር ሲመጡ እኒህ ዘመናዊ የሆኑት ሳይንቲስት የሆኑት መጥተው ሲያስተምሩ ሲጀምሩ የሀገሬን ባህል ባልነካ መልኩ ተሆነ ፈቅጃለሁ ነው ያሉት። የሀገሬን ባህል በማይነካ መልኩ፣ ተጠያቂነትም በህብረተሰቡ ላይ በወገናቸው ላይ ጉዳት እስካላገኙ ድረስ መስራት ይችላል የምትል ጋዜጣ ነበረች። ያቺ አሁን ነው በ2002 ዓመተ ምህረት ጥር 5 ቀን የተሻረችው ነጋሪት ጋዜጣዋ። በዛ የነበር ሲሰራ የኖረ። አሁን በህጋዊ መልኩ በጤና ጥበቃ ሚኒስቴር ታዋቂ ሆኖ በየወረዳው በከተማ አስተዳደሩ እውቅና እየተሰጠው በመድኃኒት ቁጥጥር ባለስልጣን እውቅና እየተሰጠው ማህበሩ ተደራጅቶ ታገር አቀፍ እስከ ቀበሌ ድረስ ተደራጅቶ እየሰራ ይገኛል። መንግስትም ድጋፍ እያደረገልን ነው። አሁን በትክክለኛው ሳይንቲስቶች በሙሉ ትኩረታቸው በባህል መድኃኒት ነው። ጥናት በማድረግ፣ ባህል መድኃኒቶችን በመርዳት፣ በማቴሪያል፣ በአንዳንድ ነገሮች በሚቸግራቸው ስልጠና በመስጠት በዚህ ላይ ነው ያለ። ሳይንስና ቴክኖሎጂ፣ ጤና ጥበቃ ሚኒስቴር፣ ባህልና ቱሪዝም ሚኒስቴር ትኩረት ያደረጉት ታምና ጀምሮ በዚህ በባህል መድኃኒት በማደራጀት ላይ፣ ተውጭ ጋር እያገናኙ ምርምሩን በመውሰድ ላይ፣ በክህሎትና በትምህርት በመስጠት ላይ መንግስት ትምህርት እየሰጠበት ትኩረት ያደረገበት ጉዳይ ነው። አሁን በየዩኒቨርሲቲው department ውስጥ አለ። እንትኖች በማንኛውም በመንግስት መስሪያ ቤት የራሱ የባህል መድኃኒት እንትን አለው ፕሮግራም። ስለዚህ በዚህ ሁላ እየተሰጠበት የተገኘ ነው። አሁን በደንብ እውቅናውን አግኝቶ ተቻይና፣ ተሂንድ፣ ባህል መድኃኒት ተሚሰሩበት ሀገር ሁላ አጠቃላይ እውቅናን በማግኘት እየተስፋፋ እየሄደ መንግስታዊ ለመሆን ትንሽ ነው የቀረው ማህበሩ ማለት ነው። ምክንያቱም መንግስት እጁን አስገብቷል፣ እየረዳ ነው ያለው ቢሮን በመስጠት ሁሉን ነገር በማሟላት። ስለዚህ አሁን በጥሩ ሁኔታ መንግስት ትኩረት አድርጎ የያዘው ነው ለማለት ነው።
የባህል ሕክምናን ሰዎች ይጠራጠሩታል እና በተለይ ደግሞ የባህል ሕክምናን ከተራ አስማት መተት ከሚባል ነገር ጋር የማያያዝ ነገር አለ። የባህል ሕክምና ግን እንደዚያ ነው?
ተረቱ ነው ቀረ እሱ ተረት ነው። በፊት ጊዜ በኃይለ ሥላሴ ጊዜ እንቁላል ቀባሪ፣ ስርማሽ፣ ቅጠል በጣሽ፣ ጠንቋይ እየተባለ ይሰጠው ነበር። ይሄ ሁላውን ቀርቶ ታሪክ ሆኗል። አሁን በጤና ሚኒስቴር ታዋቂ ሆኖ በየዩኒቨርሲቲው ትምህርት እየተሰጠ ምርምር እየተደረገ ራሱ ሳይንስና ቴክኖሎጂ የራሱ እንትን አደራጅቶ በባህል መድኃኒት ላይ ትኩረት በማድረግ እንደ ውጭ ሀገር ተሞክሮ በመያዝ በሁሎችም ሀገር ያሉትን ሕግ ሀገራችን ላይ በማምጣት ሀገራችን ላይ አጽድቆ ፖሊሲ ቀርጾ እየተሰራልን ያለ። አሁን ዘመናዊና የባህል መድኃኒቱ ጎን በጎን አብሮ ነው የሚሄደው፣ እኩል አንድ ላይ ነው። ያው በምርምሩም አስፈላጊውን ሁላ እያደረግን አንድ ላይ ነው የምንሰራው። መለዮ የለንም። ያው መንግስታዊ ሆኖ ደሞዝ ባይከፈለው እንጂ ያው ጤና ጥበቃ ጋር አንድ ላይ ምርምሮች ሳይንቲስቶች ጋር አብሮ እየሄደ ነው ያለ። አሁን ያ ተረት ሆኖ ቀርቷል። የድሮ ማለት ነው እንጂ ነበር ፊትማ።
ሰዎቹ ግን ይለያያሉ አይደለ? የባህል ሕክምና የሚሰጡትና የጥንቆላ ስራ የሚሰሩት
ይለያያል። እሱ መንፈሳዊ ይባላል። ጥንቁልና ማለት መንፈሳዊ ማለት ነው። የማይታየውን ነገር ለዛ ሰውዬ መንፈስ ያድርበትና ይታየዋል። አሁን ለምሳሌ ታንተ ላይ ምን እንዳለብህ ይታየዋል ለዛ ሰውዬ። ለብቻው የተሰጠው ስጦታ ነው። በትምህርት አይደለም ይሄ የሚገኘው። መንፈሳዊ እንዲሁ በተፈጥሮም የሚሰጠው አለ። በትምህርትም ደግሞ በልፋት በትግል የሚሰጠው አለ። ስለዚህ ሁሉም ነገር አለ። አሰጣጡ የተለየ ነው። Herbal medicine በሚባለው ብቻ የሚስተዳደር በእጽዋት፣ በእንስሳት፣ በማዕድናት አስተዋጽኦ ብቻ እያደረገ አለ። በመንፈሳዊ አለ። ትክክል ነው። ብዙ ነው። ባህል መድኃኒት የሚለው ያጠቃልለው ብዙ ነው። ብዙ ሰባራን መጠገን ይመለከታል። ይሄ ደግሞ እንትን የሚሉት የማይታይ መንፈሳዊ ቡዳ፣ ዛር፣ ጅን ምናምን የሚባለው አለ። እሱን ሁላ ባህል መድኃኒት የሚባለው ያጠቃልለዋል ማለት ነው። በሀገራችን ላይ ተላይ ተናት አባቶቻችን የሚወራው ሁላ አጠቃላይ ይመለከተዋል። ባህል መድኃኒት ስለበላ ይካተታል ማለት ነው። በዚህ ሁላ ግን ሳይንሱ ላይ ይሄድክ እንደሆነ በእጽዋት፣ በእንስሳት፣ በማዕድናት አስተዋጽኦ ብቻ ነው የሚለው። ይሄ መንፈሳዊ የሚባለውን አያውቀውም። ስለዚህ ጎሳው ብዙ ነው፣ አይነቱ ብዙ ነው የባህል መድኃኒት ለማለት ነው።
አሁን በእናንተ የባህል መድኃኒት አዋቂዎች ማህበር እውቅና የሚሰጠው የትኛው ነው?
የኢትዮጵያ ባህላዊ መድኃኒት ሕክምና አዋቂዎች ማህበር የሚለው ነው እውቅና ያለው።
ማህበሩን አይደለም፣ ሕክምናው የመንፈሳዊ ነው ወይስ በማዕድናት በእጽዋት ያለው ነው የሚለው ነው?
ጥሩ ነው እንግዲህ በሁሉም ይሰራል። ግን ተመንግስት በኩል እውቅና የሚሰጠው በእጽዋት፣ በእንስሳት፣ በማዕድናት የሚለውን ነው። ሳይንስ የሚቀበለውን ነው። ሳይንስ የማይቀበለውን እውቅና አይሰጠውም። ሳይንስ የሚቀበለውን እውቅና ይሰጠዋል። ለምሳሌ መንፈስ የሚባለው አሁን በሰው ሀገር እውቅና አለው። ለምሳሌ እኛም ባየሁት በህንድ፣ በዚህ በእንትና የሚባል ሀገር አለች ይቺ ቻይና የምትባል፣ ብዙ እንደዚህ እንትኖች አሉ ውስጥ ለውስጥ እንደ ጭፈራ ቤት እየተጎራ የሚደረግበት ብዙ ነገር አለ። እና አሁን የኛ ሀገር ይህንን አያውቀውም። በዛ ሀገር እውቅና አለው ይሰጠዋል፣ በእኛ ሀገር አይሰጥም። በእንስሳት፣ በእጽዋት፣ በማዕድናት ብቻ ሳይንሳዊ ባመጣው ብቻ የሚያምን ብቻ ነው ለእኛ እውቅና የተሰጠው። ተዚህ ሌላ ያለው እንደ ኮንትሮባንድ በውስጥ የሚሰራ ነው። በውስጥ ብትሰራ በእርግጥ መንግስት ሰው በድለህ ወይ ገለህ አንድ ነገር ወንጀል ሰርተህ እስካልተከሰስክ ድረስ አያውቀውም ይህን ሰርቷል ብሎ። እሱ የሚያውቀው በህጋዊ መልኩ የሰራውን ብቻ ነው። ስለዚህ በውስጡ የሚሰራ ይኖራል። ለምሳሌ አንዳንድ ነጋዴ አለ፣ ግሮሰሪ ብሎ ፊት ለፊት ያወጣል። በጎኑ ግን ብረታ ብረቱን ምናምኑን ይሰራል። እንደዚህ አይነት ማለት ነው።
የባህል ሕክምና ላይ የሚያጭበረብሩ ሰዎች ይበዙበታል። አንድም ፈተና የሆነው ይሄ ነው፣ የሚያውቀውንና የማያውቀውን መለየቱ። የእናንተ የሙያ ማህበር አጭበርባሪዎችን ከትክክለኛ የባህል መድኃኒት አዋቂዎች ለመለየት ምን ጥረት ያደርጋል?
ትክክል ነው። አጭበርባሪ አለ። በእርግጥ አልክደውም፣ ህዝብ የሚያውቀዋል፣ አልክደውም። ግን ምንድነው ይሄንን የእኛ ማህበር ይለየዋል። የእኛ ማህበራችን የሚሰጣቸው ወረቀት አለ። ሁለተኛ ተየወረዳውና ተከተማ ጽሕፈት ቤቱ ባለበት ቦታ ብቃት ማረጋገጫ ይባላል። እሱን ያወጣሉ። በሱ መሰረት እንትን እንላለን፣ ትክክለኛ መሆናቸውን እናረጋግጣለን። አሁን አንተ ለምሳሌ ባህል መድኃኒት ብለህ ብትመጣ መጀመሪያ ቀበሌ ታለህበት ቀበሌ ከ3 ዓመት በላይ የተቀመጥክ ማስረጃ ይዘህ በማህበራዊ ፍርድ ሸንጎ አስመስክረህ ጤና ጽሕፈት ቤት ወይ በከተማ ወይ በወረዳ ትሄድና ትመዘግባለህ። ብቃት ማረጋገጫ ታወጣለህ። ከዛ በኋላ እኛ እንሰጠዋለን ማለት ነው። መጨረሻ ላይ የማህበሩ እውቅና ማለት ነው። ከዛ በኋላ ነው እንግዲህ ትክክለኛ የባህል መድኃኒት የምትሰራ የምትባለው። ይህ ሌላው ዝም ብሎ በየመንደሩ እየሆነ በየአልጋው ኪራይ እየያዘ እንደዛ እያለ የሚሄደው የባህል መድኃኒት አይደለም። እሱ አጭበርባሪ ነጋዴ ነው። የባህል መድኃኒት ሐኪም ማለት በቤቱ ላይ የሚሰራ ማስታወቂያውም እዛው ላይ አድርጎ ማለት ነው እንጂ እየዞረ ይሄን አደርግላችኋለሁ በመጠጥ ቤቱ በየእንትኑ አውቅላችኋለሁ የሚለው አይደለም። እሱ የባህል ሐኪም አይደለም። ይህ ነው የኛ የማህበራችን እንትን።
የልምድ ልውውጥ ለማድረግ አንዱ የባህል ሐኪም ከሌላኛው የባህል ሐኪም ጋር የእውቀት ሽግግር ለማድረግ የምታደርጉት ጥረት ምን ይመስላል? ትገናኛላችሁ ወይ?
እንገናኛለን። ለምሳሌ በ15 ቀን እንገናኛለን፣ በወርም እንገናኛለን፣ እንረዳዳለን። ተኔ የሌለው ተዛኛው፣ ተኔ የሌለው ተዛኛው እንዲገኝ እንትን እንላለን። ደግሞ አንዳንዱ ገና እንትን ያለ ተሆነ ይህን አድርግ ይህን አድርግ ብለን ቤቱ እየሄድን እና አስተምረዋለን። የአይነቱ መድኃኒቶቹ ታማማሳቸው ጀምሮ ይህን አድርግ ይህን አድርግ ብለን እንለዋለን። ስለዚህ ማህበራችን ውስጥ ያሉትን በእንደዚህ ያለ ምክር ነው የምንሰጣቸው። ይህንን የማይቀበሉ ከሆነ እውቅናቸውን እናሰርዛለን። ጤና ቢሰጣቸውም እናሰርዛለን። ምክንያቱም ማጭበርበር ታለበት ማህበሩን ያሰድባል። ይሄ ነው።
ልምዱን ከቤተሰብ አግኝተው ሊሆን ይችላል። እንዴት እንዳገኙት ይንገሩንና እሶስ ቀጣይ ተተኪ እያፈሩ ነው ወይ የሚለውን ያጫውቱ።
አዎ፣ እንግዲህ እኔ ተላይ በእናቴም በኩል በአባቴም በኩል የዚህ ሰዎች ናቸው። እንግዲህ ታሪክ ትሰማ ተሆነ እኔ ሼህ ሁሴን ጅብሪል የልጅ ልጅ ነኝ። ትንቢያ የሚነግሩት። ስለዚህ ተነሱ የተያዘ ነው።
በእናቴም በአባቴም በሁለቱም ነው ያለኝና ተሁለቱም ነው የወሰድኩት። ሁለተኛ በትምህርትም ደግሞ ግብጥ ላይ ነው የተማርኩት እና በሁለቱም ነው ያለኝ። በዚህኛውም በአያት በቅማንት የወረደው አለኝ፣ በዚህኛውም ደግሞ በትምህርት የወሰድኩት አለኝ። በሁለት ነው የወሰድኩትና ተላይ ጀምሮ ነው ለማለት ነው።
ለልጅስ አስተምረዋል እርስዎ?
አስተምሬያለሁ። አሁን ይህም ልጄ ያክማል፣ ቤትም ያለች አሁን የምታስተናግደው እኔ ብኖርም ባልኖርም እኔን ተክታ ምሰራለች። አስለምጃቸዋለሁ። ልጆች ያውቃሉ። ግማሾቹም ሳይንቲስት ናቸው። ያው ባህል መድኃኒቱን ያውቁታል፣ ግን አይሰሩበትም። ያው ዶክተር የሆኑ አሉ። ሌላዎቹም ደግሞ በእንትን የተሰማሩ ናቸው፣ እውቀቱ አላቸው።
በዚህ ሕክምና ውስጥ ሲኖሩ የማይረሱት እንዲያው አይድንም ብለውት የዳነ ታካሚ አጋጥሞት ያውቃል?
አዎ፣ ይሄ ትክክለኛ አንድ ጊዜ በደርግ ጊዜ ነው። ሰውዬው ይታመማል። በደርግ በ71 ዓመተ ምህረት ማለት ነው። ሰው ወታደር ነው፣ ይታመማል። ይታመምና ይመጣል። ያመሙ እንትን ነው ብልት ላይ ያለ አይደል፣ ጫፍ ላይ እሱ ላይ ነው የታመና ይመግላል፣ ይቆስላል። እና እሱ ሙሽራው ላይ ስለሆነ አስቸጋሪ ነበርና ያንን አድኘዋለሁና ተስፋ የቆረጠ ነበር ሰውየው። በዛ አልሐምዱሊላህ ድኗል። ይሄን አንድ አስታውሳለሁ።
በብዛት ምን ምን በሽታዎችን ነው የሚያክሙ እርስዎ?
እኔ ችፌን አክማለሁ። የሆድ መጋኛ የሚባለውን አክማለሁ። ተክንታሮት ሌላ ያሉትን በሽታዎች ያው እንትን እላቸዋለሁ። ክንታሮት አላረግም፣ ሙያውን አውቀዋለሁ፣ እኔ አላረግም።
ለምን?
ያመኛል። ያንን ሳደርግ ያመኛል። ስለዚህ ያን አላረግም። ለሌላ ግን እንዲያረጉ ሙያውን አስተምሬያለሁ፣ ያደርጋሉ።
የሼህ ሁሴን ጅብሪል የልጅ ልጅ ነኝ አሉኝ። ሼህ ሁሴን ጅብሪል ማለት ትንቢት ተናጋሪ የነበሩት ናቸው?
አዎ፣ ወረሂማ ነው።
እስኪ የእሳቸውን ታሪክ በትንሹ ይንገሩ።
ተምን ተነስቼ ልንገርህ? እንደው በትንሿ ልንገርህ። እንግዲህ ብዙ ነው። እሳቸው ጥሩ ሰው ነበሩ። ክፉ በምላሳቸው ክፉ አይወጣቸውም። በጎ ነገር ብቻ ነው የሚወጣቸው። እና ሰውየው ጎረቤታቸው አለ፣ የእሳቸው ጓደኛ ነው። እና ይንቃቸዋል። አብሮ አደግ ስለሆኑ እንደው አይወዳቸውም። የሚገርምህ ክፉ አይናገሩም፣ ጥሩ ነው የሚናገሩት። ባላቸው ቀድር ደግሞ ሰውን ይረዳሉ። ሲያገኙ ለራሴ አይሉም፣ ለዛ ሰው ነው የሚሉት። ቢያገኟትን ማለት ነው። እያሳረሱ ነው የሚበሉ እሳቸው። ተሰው ቤት ሄደው አይበሉም። ሼህ ሁሴን ጅብሪል አሳርሰው ያችን እንትን ብቻ አድርገው ነው የሚበሉት። ሀራም ይጨመርብኛል እያሉ ማለት ነው። የሰው ሀቅ ይጨመራል እያሉና አመዴ ይባላል ሰውየው የሚጣላቸው እንደው ደጃፋቸውና ደጃፋቸው አንድ ላይ ነው። መሀላቸው እንትን ዛፍ አለ፣ ብሳና የሚባል ዛፍ አለ። እና እዛ አንዳንድ ጊዜ ሄደው ቁጭ ይሉ ነበር።
አሁን ይመጣና በዛ አልፎ ይሄዳል። ሰላም አይላቸውም። የሚያቸው በክፉ ነው። በኋላ ምን አሉ? ሊጣሉት ፈለጉ። ይሄ ሰው ምንድን ነው ብለው ሲያስተነትኑ ጊዜ የምቀኝነት ነው እንዳይባል ስራቸው አንድ አይደለም። በኋላ ግጥም ገጠሙበት። ፊቴን የማይበዛ መስታየቴ ማን በጠረገልኝ አመዴን ተፊት ያሉ። ስሙ አመዴ ነበር። ይህንን ጧት በግምት 3 ሰዓት ምናምን ነው። በገጠርኛ አርፋጃ ነው የምንለው። 3 ሰዓቱ ለምሳሌ የምንለውን አርፋጃ እንለዋለን። በዛን ሰዓት ነው። ወዲያው ቆይቶት አንድ ሰዓት በኋላ ሞተ። ምክንያቱም እንደዛ እንትን ማንባበሰልኝ ያሉት ሞቱን እኮ ነው።
ማን በወሰደልኝ
ፊቴን የማይበዛ መስታየቴ ማን በጠረገልኝ አመዴን ተፊት ያሉ። ቤታቸው እንዲህ ፊት ለፊት ነው። ጧትም ማታም ይተያያሉ። በዛ መሰረት ነውና አንድ ይሄ ነው። ሁለተኛ ልጨምርልህ። ሁለተኛ ስጨምርልህ አጤ ምኒልክ የሚባሉ ነበሩ፣ የሸዋ ንጉስ። በኋላ ያው የኢትዮጵያ ሆነው አልታውቃቸዋለህ። እና እሳቸው እንዲሁ ይህ አዋቂ የተባለን ይሰበስቡና ልፈትነው ብለው፣ የቄስ ተማሪ ናቸው። ልፈትናቸው እስቲ እንዲያው አዋቂ ነው የሚባሉትን እና ደብተሮችን ሰብስበው ፍረዱልኝ አሏቸው። ምን ሆነዋል? ታመን። እዛ ደጃፉ ላይ እንትን ቀብረዋል፣ ማድ እንጀራ ተቀብሯል። እሳቸው ደግሞ እዚህ አልጋው ላይ ሆነው እንትን ጋቢ፣ ትልቅ ጋቢ፣ 50 ክንድ ጋቢ ለብሰው በጋቢያቸው ውስጥ ትርንጎ ሎሚውን አሽቀው ታምሜያለሁና ኑ ተሎ ብለው ደብተሮችን ጠሯቸው። ሲመጡ አንደኛው የሰው ተንኮል ነው አላቸው። አንደኛው ደግሞ ጅን ነው እያለ ይላቸዋል። ጠቅላላ የሚመጣው ሁላ ያንን እያለ ሲሰዳቸው እሰሩት እያሉ እንጦጦ ተራራ ላይ ሁሉንም አሰሩት። እዛ ነበር ያሉት። ታሰረ ያ ሁላ ደብተራ። በኋላ እስቲ አንድ እስላም አለ ሼህ ሁሴን ጅብሪል ይባላል፣ እሱን ጥሩልኝ አሉ። መጨረሻ እሳቸው ሲመጡ ደጃፉ ሲደርሱ አንተ አሉ፣ አይፈሩም ንጉስ ነው ብለው፣ አስጠርተህ ነበር ዱዓ አድርግልኝ ብለህ ደጃፉ ላይ ማዕዱን ተረግጬ አልሄድም ና ማዕዱን አንሳ አሉት። ደነገጠ። ተቀብሮ የልዝ ውስጥ እነዛ ረግጠውት ነው የሚገቡት። ዝም ብለው አንሳ ማዕዱን ረግጬ አልገባም፣ ንጉሱ ማዕድ ነው ሰው አይደለም አሉት። እዛ በኋላ እናስነሳ ሲገቡ ያንን ታቅፎ እንደው ተንጋዶ ተኝቷል። ያንን ንጉስ ተላይ በራስህ በእግርህ ገብቼ በራስህ ብወጣ ተትርንጎ በቀር ሌላ ነገር ጠፋ አሉ። አውጣ ሆዶ ያለውን ትርንጎና ሎሚ አሉት። ድንግጥ ያ እንትኑ ሲነሳ ያ ሆኖ ተገኘ። በኋላ አፈረ። እንደው ምን ላድርግልህ ማረኝ፣ እንደው እንግዲህ እኔን እንግዲህ እዚህ ያሰርካቸው ደብተሮች አሉ፣ እነሱን ፍታቸው። አያውቁም ብለህ ነው ያሰርካቸው። እነሱ ያውቃሉ፣ እኔ ይዤባቸው ነው እንዳይፈርዱ አሉ። እንግዲህ አዛኝ ለመሆናቸው እንደኛ ያሉት ቢሆኑ በአሁኑ ጊዜ ምንድን ነው የሚሉት? የታባቱ የሱ ብሎ አዋቂ የማያውቀውም ብዬ ነበር የምለው። ጥሩ ለመሆናቸው ነው ይሄ እንግዲህ የሚያመለክተው። ፍታ፣ እነሱን ፍታ፣ ታንተን የምፈልገው የለኝም ታላህ ነው እንጂ አንተስ ምንድን ነህ አሉት። እሺ መርሀባ ብሎ ፈታ። ተዛ ደግሞ ሚስቲቱ ያንታይና ዱዓ አድርጉልኝ አለች፣ ልጅ እንዲወልድ ሚስቲቱ።
ልጅ እንዲወልድ ዱዓ አድርጉልኝ አለች። እሺ መርሃባ ብለው ዱዓ ሲያደርጉ እሳቸው ጫት አይቅሙም፣ አያጤሱም፣ አይጎዘጉዙም። ዝም ብሎ ነው እንደሱ እንትን የሚለብላቸው የሚገልጥላቸው እየሄዱም ቢሆን። ከዛ ማታ ነው ዱዓ አድርጉልኝ ያላቸው። እዛ አልጋው ላይ ተኝታ ልከድማቸው የለ ምን የለ ገረዷ ትከድም ጀመረ። የዛን ጊዜ ያቺ ገረድ ስትከድም አደረች። ልጅስ ተገኘ ተገረድ ስሙንም አሉት ሙሐመድ የነብዩን ዲን የሚነዲ አሉ። ያላህ ነገር መልከት። እሷ ለሚስቲቱ ዱዓ አድርጉልኝ ብላ ስትል ገረዷን ሲገናኟት ተገረዲቱ ተወለደ። ተገረዲቱ ተወለደ እና ምንድነው ሁላ የእሳቸው እንትን ቢነገር ብዙ ነው። አንድ ጊዜ ደግሞ አጤ ዮሐንስ የመተማው አጤ ዮሐንስ የኢትዮጵያን ወዳጅ ናቸው። በጣም በጣም የኢትዮጵያ ይወረራል ብለው የሚለፉ ናቸው። ድርቡሽ የሚባል ነበር። በዛ ሊወር ይመጣል። ያ ድርቡሽ ሊወር ሲመጣ እዛን ጊዜ ምን አሉ? ወደ እሳቸው እንትን ልከው ነበረ። ወደ ይቅርታ አጤ ዮሐንስ ስጋ ብሉ ብሎ ልኮላቸው ነበረ። እኔ ስጋ አልበላም፣ የምበላው ባጣ ወንዝ ወርጄ ዓሣ እበላለሁ ብለህ ንገረው ለአጤ ዮሐንስ አሉት። ያን ስጋ ክርስቲያን ሁኑ እያለ አይደል የሚሰጥ ነበር። ከዛ በኋላ ያንን ስጋ መለሱ። ይኸው እንዲህ ብሏል ሲሉ፣ አይ የመናጢ ምላሱ ጥቁር ነው አሉ። እንግዲህ ዙሮብኛል ማለት ነው አሉ። የንስሐ አባታቸውን ሄደው ጠየቁ። እንደው ምን ይሻለኛል፣ እንዲህ አድርጌ ልኬ ነበር እንዲህ ብሎ ላክ። አሁን ጦር ይመጣል አለ የንስሐ አባቱ። ትዋጋለህ፣ ተሞትክ የገነት ሰው ትሆናለህ። ታልተዋጋህ ግን ስልጣንህ ይቆያል አሉት። ኧረ እንግዲህ አስተዋግቼ እንትን ብል ይሻለኛል፣ ገነትን ባገኝ ይሻለኛል፣ የመሬቱ ንጉሥ ይቅርብኝ አለ። ከዛ ጦሩ ተማገደ እሱ ሄዶ እሳቸው ምን ብለው ነበር? የአጤ ዮሐንስ በረስ እንግዲህ እንዲህ በመተማ የምጤሰው ጢስ ምንጊዜም አትወጂም ለአጤ ዮሐንስ፣ የአጤ ዮሐንስ ፈረስ ፍረኪ ብረኪ መተማ ላይ ሄደሽ እንድትማረኪ አሉ። ተዛ ሲዋጋ መጀመሪያ አንገቱን ተቀላ ተቀላ። ያ እንግዲህ ገነት ይሻለኛል ብሎ የለም ያው ሞተ። ሸሂድ ላይ ነው የሞተው። ሸሂድ ማለት ምስክርነት ማለት ነው። እሱ ለመሞቱ አጤ ዮሐንስ ቅንጭላቱን አምጡልኝ አለ፣ ንጉሱ ማለት ነው። ያ ቅንጭላቱ ካርቱም ተወሰደ። ያ ካርቱም ቀረ። ያው ይህም ልጁ የእሱ ወገን ነበር፣ የልጅ ልጅ አይደል እንትን መለስ የሞተው። አጥንቱን ቅንጭላቱን ሰው እየሄደ ሲጎበኘው እኔም አይቼዋለሁ ካርቱም ላይ። የአጤ ዮሐንስን እየሄድክ መጎብኘት ትችላለህና መመለስ ሲችል በሌላው ሀገር ድንጋዩን ሁላ የተቀረጸውን በሙሉ የሀገራችንን ይዞ ሲመጣ የአጤ ዮሐንስን የዘሩን የአያቱ የቅማንቱን አላስመለሰም። ቅንጭላታቸው እዛ ነው የቀረ።
እኔ ራሱ ይከነክነኛል። ምክንያቱም ኢትዮጵያ ወዳጅ ስለነበሩ ነው ያላስመለሰላቸው መለስ ዜናዊ። ኢትዮጵያን የማይወዱ ቢሆኑ ያስመልሰው ነበር። እና ስለዚህ የእሳቸው ንግርት ብዙ ነው ብነግርህ ለማለት ነው።
ሼህ ሁሴን ጅብሪልንና አለቃ ገብረሐናን ብዙ ሰዎች ተረት አድርገው ያስቧቸዋል። ያልነበሩ ሰዎች ናቸው፣ ሰው በሀሳብ የፈጠራቸው ናቸው ይላሉ። እርስዎ ደግሞ የሼህ ሁሴን ጅብሪል የልጅ ልጅ ልጅ ነዎትና እንዲህ ለሚሉ ሰዎች፣ እውነት አልነበሩም ለሚሉ ሰዎች ምን ይላሉ?
እንግዲህ እኮ አንተ እኮ ታላመንክ ኢየሱስ ክርስቶስ ሲወለድ ያላየኸውም የነበርክ ታሪክ ነው የምታውቀው። ዋናው እምነቱ ነው። ሰው ታላመነ አንተ ብትነግረው በጥብጠህ አታወጣው። ምን ያደርጋል? መንገድ ነው እንጂ ለማያምን ሰው መተው እኮ ነው። ምንጊዜም እምነት የሌለው ሰው ፈጣሪውን የማያምንም ማለት ነው። እሱ ራሱ የማይታመን መሆን ምልክት ነው። የሚታመን ቢሆን እንደዛ አይሆንም ነበር። እና ስለ ይሄንን መተው ነው። አንተ እንትን ብለው አሳምነ ልታሳምነው አትችልም። ብትነግረው የማይረዳ ያለህ። ምክንያቱም አላህ ያጠመመውን ሰው ሰው አያቀነውም። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ መሰለህ? ወመን የህዲላሁ ፈላ ሙዲለ ለህ ወመን ዩድልልላሁ ፈላ ሃዲየ ለሁ አሉ። አላህ ያጠመመውን ሰው ወደ ቅን ሁን ብትለው ብለው በእጅ አይልህም። ጠማማነቱ ነው የሚታየው። ቅን የሆነ ሰው ደግሞ ተጣመም ብትለው በእጅ አይልህም። ቅን ነውና። በመንግስታችን አሁን ታየዋለህ። አሁን መንግስታችን ጥሩ ሰው ነበር። ክፉ ባፉ አይወጣውም። ፈገግ ብሎ ነው የሚናገረው። ግደል እንዲህ አርግ ምናምን ሲሉት አልገልም ነው የሚለው። ግን የእኛ ሰው ወደ ቀኝ ሲሉት ወደ ግራ ነው የሚለው። እንዲህ ያለውን ሰው ምን ታደርገዋለህ? መተው ነው እንጂ ግድ እንዲህ ብትለው ምን ያደርግልሃል? ታላመኔቱ ያው ጠማማነቱን ይዞ ነው የሚቀረው። ያመነም ደግሞ ያው እምነቱን ይዞ ይሄዳል። አሁን ታየዋለህ፣ ብዙ ሰው በራሱ በእምነቱ እንኳን የሚያምን አለ፣ ዋላይ ነው። ይህ ሁላ ምንድን ነው? ታላህ ዘንድ አንተ እንደተጣመምክ ና ብሎ ያለውን ሰው አንተ አቃናዋለሁ ብትል አይቃናልህም። ተፊት ነው ተላይ ተናቱ ሆድ ሲፈጠር ይሄ የተሰጠ ስጦታ ነው። ተወልዶም አይደለ፣ በፊት ነው የሚሰጠው ስጦታ።
መልካም። እኔ ጥያቄዎችን ጨርሻለሁ። እንዲያው ማስተላለፍ የሚፈልጉት መልእክት ካለ ግን ይችላሉ።
እሺ መርሐባ። እኔማ የማስተላልፈው ባህል መድኃኒት ለሚያምንበት ሰው ጥሩ ነው፣ ፈዋሽ ነው፣ በጣም ጠቃሚ ነው። 3000 ዓመት የቆየ ነው። ተዛ ዘመናዊ የመጣ አሁን ነው፣ 100 ዓመት እንኳን አልሞላውም። ስለዚህ ዘመናዊና ባህል መድኃኒቱን አንድ ላይ፣ ዘመናዊ በራሱ የራሱ አስተዋጽኦ አለው፣ ትልቅ አስተዋጽኦ። የባህል መድኃኒቱም የራሱ አስተዋጽኦ አለው። በሁለቱም መስራት ጥሩ ነው፣ ይበጃል። መነቃቀፉ አይበጅም። በማንኛውም አይነት መነቃቀፍ አይበጅም። መተማመን፣ መተዛዘን፣ መተባበር፣ መረዳዳት ነው የሚጠቅመው ብዬ ነው የምለው። አመሰግናለሁ።